ሰላም አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦች ሰላም እያለሁ ሰላማችሁ ይብዛልኝ። እንግዲህ ሶፊ በጣም ነው እኔ ራሱ እንትን ያለች ማለት ነው። ሙባ ሶፊን ስለሚወዳት ቀሚስ ያበሻ ቀሚስ ይዞ መጥቶ surprise እያደረጋት ነበረ። አይንሽን ጨፉኝ ተብላ አይኗን ጨፉናለች። ከዚያም surprise እያደረጋት ነበረ። ይህም መሳይ ቀሚስ እንግዲህ የሰው ልጅ ወደደም ጠላም ማለት ነው ተቀብሎ አመሰግናለሁ ብሎ ምስጋናውን አለማሳፈር በቃ እንደዛ ነው እንጂ አይንሽን ግለጭ ተባለች። እሱ ደግሞ በደስታ በቃ surprise እያደረጋት ነበረ። እሷ የወላችሁ ሲያሳያት አይኗን ስትገልጥ ያበሻ ቀሚስ አነሰኝ ነው ወይንስ በዛቤ ነው አልገባኝም። ነው ወይንስ የሰው ልጅ ስጦታ በሰጠሽ ይፈልግሻል ማለት ነው? ያንን አልፈልግም ማለት ግዴታ የለብሽም። እፈልግሃለሁ ስጦታ ሰጠኝና እሺ አልኩት ማለት አይደለም። ሶፊ እንግዲህ ስለሚፈልጋት ይሄ ልጅ እሷ እንግዲህ ስጦታ ስትሰጥ በቃ እሺ ያለችው ነገር ምናምን መስሏት መሰለኝ እንደዛ ነው ወይንስ ቀሚሱን አልወደሽውም? ብወጂውም ባወጂውም የሰው ልጅ ስጦታ ይቀበላል፣ አይናቅም። ስጦታ ተቀብሎ ማስቀመጥ፣ መልበስ፣ ትንሽ ጊዜ ለበስ ለበስ አድርጎ ለሰው መስጠት ይቻላል እንጂ አልፈልግም ብሎ ሙግት አልፈልግም እያለችው ነው አሁን እሷ። እሱ ግን በጣም ነው የተበሳጨው። ይህን ሁሉ መከራ አይቶ ይህን ሁሉ መከራ እንደዚህ ሸብረብ ብሎ ካሜራ ፊት ምናምን ጠርቶ እንደገና አንቺ እንደዚህ ማሳፈር በጣም እንትን ይላል። ሁልጊዜ ሴቶች ግን የሚወደንን ሰው አንከተልም። የሚገርማችሁ ነገር የሚወደንን የሚያፈቅረንን ወንድ አንወድም። ለምን እንደሆነ የምንወደው ግን ያን የሚጠላንን ወንድ ነው የምንወደው። ለምንድን ነው? ጥሩ አይደለም። ሴት ልጅ ከሚወዳት ወንድ ጋር ብቻ መኖር ነው ያለባት። ግዴታ ያንን ካልወደደችው እንዴትም ይኖራል። ግን ከሚወዳት ወንድ ጋር ስትኖር ፍቅሩም እያደር እየጨመረ ሊመጣ ይችላል። አንዳንድ ጊዜ ግን ስታስቡት ደግሞ የማትወዱት ሰው ጋር መኖር በጣም ከባድ ነው፣ ይከብዳል። እንዴት ብሎ ይኖራል? ሴት ልጅ ከሚወዳት ጋር ትኖራለች ይባላል። ግን ከሚወዳት ጋር ስትኖር ክብር አላት ማለት ነው። ለዛ ነው ትከበራለች፣ እንዳለች ትሆናለች፣ ያለችውን ነገር ያደርግላታል። በቃ እንዳትጎዳ ይንከባከባታል ምናምን እንደዛ ነገር የምትወደው እሱ ደግሞ ሳይወዳት እሷ የምትወደው ከሆነ ደግሞ ጊዜም አይሰጣትም። የምትፈልገውን ነገር ይሄን አድርግልኝ ብትለው እሺ አይልም። ጊዜ አይሰጣትም ለእሷ እሷ ጋር ከእሷ ጋር መጫወት አይፈልግም፣ ማውራት አይፈልግም። በቃ የሚበላ የሚጠጣውን ነገር በላረገ ጠጣረገ ወጣ ነው እንዴ። ይሄ ብቻ ደግሞ ባልና ሚስት ሆኖ የሰው ልጅ አብሮ ካልተጫወተ ካላወራ፣ ችግሩን የሆድ የሆዱን ካላወራ ምን አይነት ትዳር ይሆናል? አሁን ሶፊ እንግዲህ እንደዛ ሆኖባት ይመስለኛል። ስለማትፈልገው መሰለኝ። ካልፈለግሽው ነይ ቶሎ ብሎ ሲጠራሽ ማለት ነው እንግዲህ ተዘጋጅታችሁበት ነው ማማሃሎ እና ተዘጋጅታችሁበት ነው የምትቀርቡት ካሜራ ፊት። ስለዚህ ለምንድን ነው ተቀረብሽ በኋላ አልቀበልም ያልሽው ነው? ቀርበሻል። ዝም ብሎ መንገድ ላይ ጠብቆ አይደለም እንቺ ያለሽ በስነ ስርዓት ሙባ ጠርቶኛል ዛሬ የምንፈልገው እንደው ምናምን እያልሽ ነበረ እና በስነ ስርዓት ጠርቶሽ አክብሮሽ ነው የመጣሽው። ስለዚህ ለምንድን ነው አልቀበልም የምትይው? ይሄ ካንቺ አይጠበቅም ሶፊ፣ እውነት እያስጠላሽ ነው አሁን ላይ ማለት ነው። እንደዚህ አይነት ነገር ጥሩ አይደለም። ማንኛችንም ብንሆን የሰው ልጅ ስጦታ ለምን ትንሽዬ እንደው አንድ ብር አትሆንም፣ በአንድ ብር የምትገዛ ነገር ትሆን ምንም ትሆን ያችን ነገር ስጦታ ሲሰጠን ስጦታችንን ተቀብለን ምስጋናችንን ሰጥተን በቃ እንትን ማለት ያንን ሰውዬ እንዲደሰት ማድረግ አለብን። እሱ እኛን ሊያስደስት አይደል ያዘጋጀው? በቃ እሱ እንዲደሰት ስንቀበለው። የሰው ልጅ ደግሞ ስጦታ የሚሰጠው ለሚወደው ሰው እንጂ ለማይወደው ሰው አይሰጥም። ይህን ታውቃላችሁ። ለማይወደው ሰው ምን ቢሉት አይሰጥም ማለት ነው። የሚጣለውን ነገር ራሱ ቆሻሻ ይጥለዋል እንጂ አይሰጥም። እኔ ራሱ አልሰጥም። እንደዚያ ነው። ለማልወደው ሰው ለምጠላው ሰው አልሰጥም።
ለምወደው ሰው ነው ስጦታ የምሰጠው። ስለዚህ ወዷት ነው ይሄ ልጅ። ስለዚህ እሱ ደግሞ ቢደሰት ምን አለበት? እውነት አሳዝኖኛል ነው የመጨረሻ ላይ ማለት ነው። በቃ አንተም ስትብላ ስጥላ ስትሄድ በጣም ነው ያዘንኩት። ጥሩ አይደለም። ጥሩ ያጋጥምሻል። አንቺ ደግሞ ምላሽሽን ማለት ነው በሌላ ሰው ይችን ምላሽ ታገኛታለሽ። አንድ ሰው ተወጅና ስጦታ ሰጠዋለሁ ብለሽ ምናምን እሱ ደግሞ አልቀበልም ብሎ ሲያዋርድሽ ያን ጊዜ ወይኔ ሙባን እኮ እንዲህ አድርጌ ነበር፣ በሰው ላይ እኮ እንዲህ አይነት ጡር ሰርቼ ነበር ብለሽ ያቺ ጭንቅላትሽ ውስጥ ያለችው ነገር ምጥት ትልብሻለች ማለት ነው። እኔ ስለማልፈልግ ነው፣ እኔ እንደዚህ አይደለም፣ እኔ ወንድሜ ነህ ወንድሜ ነህ እወድሃለሁ ምናምን እያለች ነበረ። እና ስጦታ አልፈልግም፣ ስጦታ እኔ ይሄንን አልለብስም፣ እኔ ይሄን ምንድነኝ አልለብስም እያለች ነበረ። ወንድምሽ ከሆነ ታዲያ እንደ ወንድምሽ ከወደሽው እኮ እሱን ተቀበልሽ ማስደሰት ነበረ። እኔ እንደዛ ብዬ ነው የማስበው። ለማንኛውም ማንኛችንም ሰዎች ብንሆን የሰው ልጅ ስጦታ ሲሰጠን ወደነውም ጠላነውም አስጠላም አላስጠላም ስጦታው አነሰማ በዛም ተቀብለን አመስግነ ነው ጀዛከላህ ኸይር ብለን በየሃይማኖታችን የምናመሰግነውን ነገር አመስግነን ተቀብለን ያንን ሰውዬ ማስደሰት በቃ። ከዚያ የሚያየን ከሆነ ትንሽ ቀን ለበስ ለበስ ምን ያደርገናል? አይበላል። ለበስ ለበስ አድርገን የሚበላም ከሆነ በልተን የሆነ ነገር ከሆነ አድርገን ከዚያም በኋላ መተው እንችላለን። ለሰው መስጠት እንችላለን። እኛ ደግሞ ስጦታ ለሰው መስጠት። ስለዚህ እንደዛ ነው እላችኋለሁ። ማንኛችንም ብንሆን የሰው ልጅ ማስቀየም አይጠበቅብንም ነምለው እኔ ማለት ነው። እና like subscribe አድርጉልኝ።